ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ኢራን በቅርቡ በአምስት ሰው አልባ አውሮፕላኖች ኢላማ የተደረጉ የአውሮፓ ከተሞችን የመምታት ሀሳብ አላት ተባለ። ከዚህ ውጭ ደግሞ አንድ የኢራን ከፍተኛ ባለስልጣን እስራኤል በአቶሚክ ቦምብ ስትደበደብ የሚያሳይ ምስል በማህበራዊ ሚዲያ ላይ ማጋራቱ መነጋገሪያ ሆኗል። በ12ቱ ቀናት ጦርነት ቆስለው የተረፉት የኢራኑ ፕሬዝዳንት መሱድ ፔዜሽኪያን የመካከለኛው ምስራቅ አገራት በአንድ ተሰልፈው እስራኤልን መዋጋት እንዳለባቸው ጥሪ አቅርበዋል። በኢትዮጵያ ከ100 በላይ ሰዎች በ mobile banking አማካኝነት ከ30 ሚሊዮን ብር በላይ ተጭበርብረዋል ተባለም። የኢትዮጵያ ቀይ መስቀል ማህበር ስራ ላይ እያሉ የ15 ሰራተኞቹ ሕይወት እንዳለፈበት ገለጸ። የኢትዮጵያ ብሔራዊ ባንክ በ4 ወራት ጊዜ ውስጥ ከ400 ሚሊዮን ዶላር በላይ ለባንኮች በጨረታ መሸጡን አስታወቀ። በኢትዮጵያ ከሚወለዱ 1000 ህጻናት ውስጥ 27ቱ ህጻናት ይሞታሉም ተብሏል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። በኢትዮጵያ ከ100 በላይ ሰዎች በ mobile banking አማካኝነት ከ30 ሚሊዮን ብር በላይ ተጭበርብረዋል ተባለም። የኢትዮጵያ ፌዴራል ፖሊስ በመላው አገሪቱ በ mobile banking ወንጀል ከ116 በላይ ግለሰቦች ከ30 ሚሊዮን ብር በላይ እንዳጡም ገልጿል። ፖሊስ በዚህ ወንጀል የተጠረጠሩ ከ20 በላይ ግለሰቦች ላይ ክስ እንደተመሰረተም ገልጿል። ተከሳሾቹ ራሳቸውን ከኢትዮጵያ ንግድ ባንክና ከሌሎች የንግድ ባንኮች የደወሉ በማስመሰል ወንጀሉን ፈጽመዋል ብሏል። ከዚህ በተጨማሪ ሌሎች የኮምፒውተር ስርዓትን በመጠቀም አሳሳች መረጃዎችን በማሰራጨት ወንጀሉን እንደፈጸሙም የፌዴራል ፖሊስ መረጃ ያመላክታል። ተከሳሾቹ ወንጀሉን ለመፈጸም ሲጠቀሙባቸው የነበሩ የባንክ ሂሳብ ቁጥሮች፣ ስልኮችና ኮምፒውተሮች መያዛቸውንም ፖሊስ አብራርቷል። የኢትዮጵያ ቀይ መስቀል ማህበር ስራ ላይ እያሉ የ15 ሰራተኞቹ ሕይወት እንዳለፈበት ገለጸ። ባለፉት 5 ዓመታት 15 የተቋሙ ሰራተኞች ሕይወት አልፏል ሲባል በርካታ ሰራተኞቹ ላይ ደግሞ አካል ጉዳት መድረሱንም ገልጿል። ከሰው ሕይወት ባለፈ በተቋሙ ንብረት በሆኑ 100 አምቡላንሶች ላይም ጉዳት መመዝገቡን ማህበሩ ይፋ አድርጓል። ማህበሩ የህይወት አድን ስራዎችን የሚሰራ መሆኑን ተከትሎ ለአደጋ ተጋላጭ በሆኑ ቦታዎች ሳይቀር በመንቀሳቀስ ያገለግላል። ይህንን ተከትሎም በሰራተኞቼ ላይ ጉዳት አጋጥሟል ሲል ተናግሯል። የማህበሩ ሰራተኞች ህይወት ለማዳን የሚንቀሳቀሱ በመሆናቸው ተገቢው ትኩረት እንዲሰጣቸውም ተቋሙ ጠይቋል። የኢትዮጵያ ቀይ መስቀል ማህበር 90 ዓመታትን በስራ ላይ ቆይቷል። የኢትዮጵያ ብሔራዊ ባንክ በ4 ወራት ጊዜ ውስጥ ከ400 ሚሊዮን ዶላር በላይ ለባንኮች በጨረታ መሸጡን አስታወቀ። ብሔራዊ ባንክ ከመጋቢት 22 ጀምሮ በየሁለት ሳምንቱ ባካሄደው የዶላር ሽያጭ ጨረታ 420 ሚሊዮን ዶላር ለባንኮች ማቅረቡን ገልጿል። ባንኩ ለተከታታይ 4 ወራት በዘለቀው ጨረታ 420 ሚሊዮን ዶላር ለባንኮች መሸጡንና ሰኔ 30 ላይ ደግሞ የጨረታ ሽያጩ መጠናቀቁን ገልጿል። በጨረታው የቀረበው ከፍተኛ ዋጋም ለአንድ የአሜሪካን ዶላር 136 ብር መሆኑም ተመላክቷል። ጨረታውም ግልጽ በሆነ መንገድ የተደረገ በመሆኑ ከባንኮች በኩል የተነሳ ቅሬታ እንደሌለም ተናግሯል። የውጭ ምንዛሬ የጨረታ ሽያጩን ቀጣይነት በሚመለከት ወደፊት በባንኩ በኩል ይፋ ይደረጋልም ተብሏል። በኢትዮጵያ ከሚወለዱ 1000 ህጻናት ውስጥ 27ቱ ህጻናት ይሞታሉ ተባለ። የቅዱስ ጳውሎስ ሆስፒታል በአገሪቱ ከሚወለዱ 1000 ህጻናት መካከል 27 የሚሆኑት በተለያየ ምክንያት እንደሚሞቱ ተናግሯል። ሆስፒታሉ እንደ ምክንያት ብሎ ከዘረዘራቸው መካከል ያለ ጊዜ መወለድ፣ ሲወለዱ መታፈንና ከኢንፌክሽን ጋር በተገናኘ መሆኑን ገልጿል። በሀገሪቱ የሚከሰተው የጨቅላ ህጻናት ሞት ከአምናው ጋር ሲነጻጸር በዚህ ዓመት የተሻለ ነው የተባለ ቢሆንም ችግሩን በዘላቂነት ለማስቀረት ስራዎችን ይጠይቃልም ተብሏል። በመጨረሻም ኢራን በቅርቡ በአምስት ሰው አልባ አውሮፕላኖች ኢላማ የተደረጉ የአውሮፓ ከተሞችን የመምታት ሀሳብ እንዳላት ተሰማ። የኢራን ፓርላማ አፈ ጉባኤ ከፍተኛ አማካሪ ናቸው የተባሉ ግለሰብ በኢንስታግራም ገጻቸው ላይ የኒውክሌር ጥቃት በእስራኤል ላይ የሚያሳይ ምስል ማጋራታቸውን የእስራኤል ሚዲያዎች ዘግበዋል። ይህ ምስል የእስራኤልን ካርታ የያዘና የአቶሚክ ቦምብ ፍንዳታ የሚያሳይ መሆኑን ገልጸዋል። እናም ኢራን ከውጭ ለሚመጣባት ስጋት ኒውክሌርን የመጠቀም ምርጫ እንዳላት የሚያሳይ ነው የሚል መላምታቸውን አስፍረዋል። ቅዳሜ ዕለት የፋርስ ኒውስ ኤጀንሲ የኢራኑ ፕሬዚዳንት መሱድ ፔዚሽኪኒ ከእግራቸው በታች በ12ቱ ቀናት ጦርነት በእስራኤል መቁሰላቸውን ይፋ አድርጓል። ፕሬዚዳንት ፔዚሽኪኒ ከሀገሪቱ ከፍተኛ መሪዎች ጋር ከቴህራን በስተምዕራብ በሚገኝ ስፍራ ከመሬት በታች ባለ የስብሰባ ቦታ ላይ በጠዋቱ ክፍለ ጊዜ በስብሰባ እንዳሉ በደረሰባቸው ጥቃት እግራቸው መጎዳታቸውን የተገለጸው። ይህ በእንዲህ እንዳለ ኢራን በጣም በቅርቡ አምስት ሰው አልባ አውሮፕላኖች የአውሮፓ ከተሞች ላይ ጥቃት የማድረስ እቅድ እንዳላቸው ተነግሯል። በቀድሞ ስልጣናቸው የጠቅላይ መሪው አያቶላህ አሊ ኾሚኒ አማካሪ ነበሩ የተባሉ ግለሰብ አውሮፓውያን በከተሞቻቸው ላይ በነፃነት የሚንቀሳቀሱበት ቀን የሚያበቃበት ጊዜ ሩቅ አይደለም ብለዋል። ምክንያቱም ኢራን ከእስራኤል ጋር ባደረገችው የ12ቱ ቀናት ጦርነት ባሳዩት ውግንና እንደሆነም ተመላክቷል። በተያያዘ መረጃ የኢራኑ ፕሬዝዳንት መሱድ ፔዚሽኪኒ የቴህራን የዲፕሎማሲው መስኮት አሁንም ክፍት ነው ብለዋል። ቴህራን ለሰላማዊ መንገድ ዝግጁ መሆኗን ተናግረዋል። በሌላ በኩል ደግሞ ፕሬዝዳንቱ እስራኤል በኢራን ላይ ያደረሰችው ጥቃት አንድነታችንን እንድናይ ያደረገን ነበር ሲሉ ተናግረዋል። መሱድ ፔዚሽኪኒ የኢራቁን የሀገር ውስጥ ሚኒስትር ተቀብለው ባነጋገሩበት ሰዓት እስራኤል በቀጠናው ላይ ያላትን የአፍራሽነት ሚና እንድታቆመው አስጠንቅቀዋል። በቀጠናው ያሉ ሀገራት አንድነታቸውን እንዳያጠናክሩ እየሰራች ነው ሲሉም እስራኤልን ከሰዋል። እስራኤል በቀጠናው የምንገኘውን ሀገራት ለመቆጣጠርና ለመግዛት ትፈልጋለች። ስለሆነም የጋራ ጠላታችንን ለመመከት ክፍፍላችንን ወደ ጎን ትተን በአንድነት መቆም ይኖርብናል ሲሉ ለኢራቁ የአገር ውስጥ ሚኒስትር ገልጿል። የኢራቁ የአገር ውስጥ ሚኒስትር በበኩላቸው ኢራን በ12ቱ ቀናት ጦርነት ከእስራኤል ለደረሰባት ወረራና ጦርነት ላሳየችው አይበገሬነት ህዝቡን እንኳን ደስ ያላችሁ ለማለት እወዳለሁ ብለዋል። እስራኤል በመካከለኛው ምስራቅ ካሉ ሁሉም ታጣቂዎች ጋር ጦርነት ከጀመረች 647 ቀናቶች ሆነዋታል። በጋዛ የተኩስ አቁም ስምምነት ለማድረግ የሚደረገው ንግግር እንደቀጠለ ቢሆንም በየዕለቱ ግን ጥቃቶች እየተፈጸሙ ነው። የእስራኤል አየር ኃይል የሐማስ ወታደራዊ ስፍራዎች ላይ ጥቃት በማድረስ መቀጠሉን ይፋ አድርጓል። አየር ኃይሉ ባለፉት 24 ሰዓታት በጋዛ ከ150 በላይ የሐማስ የተለዩ ይዞታዎች ላይ ጥቃት መፈጸሙን አስታውቋል። እስራኤል ባለፉት 2 ሳምንታት በተለያዩ የጋዛ ሰርጥ አካባቢዎች ባሉ የሐማስ ተዋጊዎች ላይ ባደረሰችው የተጠና ጥቃት በርካታ የቡድኑ የወታደራዊ ክንፍ ሰዎች መገደላቸውን ይፋ አድርጋለች። እስራኤል በቡድኑ ላይ እያደረግኩት ያለው ዘመቻ ተጠናክሮ የቀጠለ ቢሆንም የሰብአዊ እርዳታ ወደ ጋዛ እንዲገባ ጥረት በማድረግ ላይ ነኝ ብላለች። ነገር ግን ሐማስ የሰብአዊ እርዳታ ድጋፍ ወደ ጋዛ እንዳይገባ እስራኤል መሰናክል እንደሆነች ሲገልጽም ይሰማል። ቡድኑ ከ95% በላይ የሚሆኑትን አመራሮቹን በሞት እንዳጣም በዚህ ሰዓት እየተነገረ ነው። በጋዛ ያለው ይዞታም ቢሆን ከቁጥጥር ውጭ እንደሆነም ይፋ ሆኗል። በጋዛ በነዳጅ እጥረት ምክንያት ሆስፒታልን ጨምሮ ሌሎች መሰረታዊ ተቋማት አደጋ ውስጥ እንዲገቡ እንዳደረጋቸውም እየተነገረ ነው። የመንግስታቱ ድርጅት በጋዛ ያለው የነዳጅ አቅርቦት ስራዎችን ለመስራት የሚያስችል እንዳልሆነና አምቡላንሶችም የተጎዱ ሰዎችን ተንቀሳቅሰው ማምጣት ወደማይችሉበት ደረጃ መግባታቸውን ገልጿል። እስራኤል በጋዛ በአንድ ምሽት ባደረሰችው ጥቃት 32 ፍልስጤማውያን ተገድለዋል መባሉንም አልጀዚራ ዘግቧል። 12 የሚሆኑ ፍልስጤማውያን በደቡባዊ ጋዛ ተገድለዋል የተባለ ሲሆን ከነዚህ ውስጥም ሶስቱ እርዳታ ለመቀበል የሚጠብቁ የነበሩ መሆናቸውን ዘገባው አትቷል። እስራኤል በጋዛ ሁሉም አካባቢዎች ላይ በሐማስ ይዞታዎች ላይ የምታደርገውን ዘመቻ አጠናክራ መቀጠሏ እየተገለጸ ባለበት ነው ይህ የተሰማው። ከዚህ በተጨማሪ እስራኤል ለንጹሐን ሞት ሐማስን ተጠያቂ ታደርገዋለች። ቡድኑ ሰዎች በብዛት ባሉባቸው ቦታዎች መንቀሳቀስን የሚመርጥ በመሆኑ ንጹሐን ላይ ጥቃት እንዲደርስ ያደርጋል በማለት በሰሜናዊ ጋዛ በታንክ ፍንዳታ ሳቢያ ሶስት የእስራኤል ወታደሮች ሞትም ተሰምቷል። እንደ ጋዛ የጤና ሚኒስቴር መረጃ ከሆነም በጋዛ 58 ሺህ ፍልስጤማውያን ተገድለዋል። እስራኤልና ሐማስ የተኩስ አቁም ስምምነት ላይ ለመድረስ ንግግሮችን አሁንም በማድረግ ላይ ናቸው። ፕሬዚዳንት ትራምፕ በጋዛ የተኩስ አቁም ስምምነቱ በቅርቡ ይደረሳል የሚል ጽኑ እምነት እንዳላቸው በመግለጽ ላይ ናቸው። እስራኤል በጋዛ የንጹሐን ሞት ለማስቀረት በሚል የሰብአዊ ከተማ ስትል በጠራችውና በራፋ በሚገኘው 600 ሺህ ፍልስጤማውያንን ይይዛል በተባለው መጠለያ ፍልስጤማውያን እንዲገቡ እያለች ነው። ይህ የእስራኤል ድርጊት የዘር ማጥፋት ወንጀል ነው በሚል በፍልስጤማውያን እየተተቸ ሲሆን የጋዛ ነዋሪዎችም ወደዚህ ካምፕ የመግባት ፍላጎት እንደሌላቸው በመግለጽ ላይ ናቸው።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዌር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።